ሰላም፣ እንዴት ናችሁ ተመልካቾች? ከሀገር ውስጥ የቢዝነስ ጉዳዮች ውስጥ መራርጠን ወደ እናንተ የምናደርሰው ሸማች ዜናችን ጀምረዋል። ዜናዎቹን በማቅረብ ደግሞ ትዝታ ደሳለኝ አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። ቀዳሚ ወደምናደርገው ጉዳያችን ስናልፍ በበጀት ዓመቱ ባለፉት 10 ወራት 2.2 ቢሊዮን ዶላር የሚያወጡ ምርቶችን በሀገር ውስጥ መተካት ለሸማቹን በተመጣጣኝ ዋጋ እንዲቀርቡ ማድረግ መጀመሩን የኢንዱስትሪ ሚኒስትር አቶ መላኩ አለበል ተናገሩ። ባለፉት ጥቂት ዓመታት በተከታታይ የተተገበረው የኢትዮጵያ ታምርት ንቅናቄ ለዘርፉ መነቃቃት ትልቅ ሚና መጫወቱን ገልጸው በዘርፉ አዳዲስ ኢንቨስትመንቶችን በመሳብ ባለፉት 10 ወራት 129 ከፍተኛ ኢንዱስትሪዎች ወደ ስራ መግባታቸውንና ምርቶቻቸውንም በተመጣጣኝ ዋጋ ለሸማቾች ማቅረብ መጀመራቸውን ገልጸዋል። ይህ ውጤት በተሻለ መልኩ ቀጣይነት እንዲኖረው ለማስቻልም በ2017 በጀት ዓመት በኢንዱስትሪ ዘርፉ የ12.8% እድገት ለማስመዝገብና በሀገር ውስጥ ከሚመረተው ምርትም ሸማቾችን ተጠቃሚ ለማድረግ እንደሚሰራ ተመላክቷል። በአማራ ክልል በንግድ እንቅስቃሴ ውስጥ የሚስተዋሉ ህገወጥ ተግባራትን በመቆጣጠር ገበያውን ለማረጋጋት የሚደረገው ጥረት ተጠናክሮ እንደሚቀጥል የክልሉ ንግድና የገበያ ልማት ቢሮ ገለጸ። የክልሉ ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም ምርትን ያለአግባብ የሚያከማቹና ሌሎች ህገወጥ ተግባራትን የሚፈጽሙ አካላት ላይ በቅንጅት ጠበቅ ያለ ቁጥጥር ስራ በማከናወንና በከተሞችን ተጨማሪ የገበያ ቦታዎችን በማመቻቸትና የእሁድ ገበያንን በመፍጠር አምራቾችንና ሸማቾችን በቀጥታ በማገናኘት በተመጣጣኝ ዋጋ ሸማቾች ምርቶችን እንዲያገኙ እየተደረገ መሆኑን አንስተዋል። ለገበያ መረጋጋት ስራውን በዞኑ የሚገኙ የህብረት ስራ ማህበራትና ዩኒዮኖች ድርሻቸው ትልቅ መሆኑን አክለው ያነሱት የስራ ኃላፊው ለማሳያነትም ባለፉት 6 ወራት ብቻ በደሴ ከተማ በዩኒዮኖችና ህብረት ስራ ማህበራት አማካኝነት ከ20,300 ኩንታል በላይ የተለያዩ ምርቶች ለህብረተሰቡ በተመጣጣኝ ዋጋ መቅረባቸውንና በደቡብ ወሎ ዞን በሀቡ ከተማ አስተዳደርም ከሸማች ማህበራትና ከጅምላ ነጋዴዎች የግብርና፣ የኢንዱስትሪና የእንስሳት ተዋጽኦ ምርቶች ለዚሁ ስራ ታሳቢ ተደርገው በተዘጋጁ 44 ሼዶች በተመጣጣኝ ዋጋ ለህብረተሰቡ እንዲቀርቡ እየተደረገ መሆኑን አንስተዋል። ተመልካቾች፣ ሸማች ዜናችን እንደቀጠለ ነው። እስኪ አሁን ደግሞ በአዲስ አበባ ከተማ የሚገኘውን የላፍቶ አትክልት ተራን የዚህን ሳምንት የአትክልትና ፍራፍሬ የመሸጫ ዋጋ ተከታትለን እንመለስ። በ2016 በጀት ዓመት ያለፉት 10 ወራት ከ3 ሚሊዮን በላይ ለሚሆኑ ዜጎች በሀገር ውስጥና በውጭ የስራ ዕድል መፈጠሩን የስራና ክህሎት ሚኒስትር ሙፈሪያት ካሚል ተናገሩ። በበጀት ዓመቱ 10 ወራትም 314 ሺህ ዜጎች የውጭ ሀገር የስራ ስምሪት ተጠቃሚ መሆናቸው የተገለጸ ሲሆን የስራ ስምሪቱ ዜጎች ደህንነታቸው፣ የሚያገኙት ጥቅም፣ መብታቸው ተጠብቆ እንዲሰሩ በሚያስችል መልኩ መከናወኑንም አብራርተዋል። የሀገር ውስጥ የስራ ዕድል ፈጠራን በተመለከተም ከ2.7 ሚሊዮን በላይ የሚሆኑ ዜጎች የስራ ዕድል መፍጠር መቻሉን አክለው ያነሱት ሚኒስትሯ ዜጎች በተዘረጋላቸው የዲጂታል ስርዓት ተመዝግበው የስራ ዕድል ተጠቃሚ እንዲሆኑ እየተደረገ መሆኑንና ስታርት አፖችንና ኢንተርፕራይዞችን በማጎልበትም ተጨማሪ የስራ ዕድሎች እንዲፈጠሩ መንግስት በትኩረት እየሰራ መሆኑን ገልጸዋል። በሲዳማ ክልል በመኸር የምርት ዘመን የከተማ ግብርና ማስፋፋትን ጨምሮ ምርታማነትን በማሳደግ ገበያውን ለማረጋጋት የሚያስችሉ ተግባራት በትኩረት እንደሚከናወኑ የክልሉ እርሻና ተፈጥሮ ሀብት ቢሮ ገለጸ። በክልሉ በ2016/17 የመኸር ምርት ዘመን ከ131 ሺህ ሄክታር በላይ ማሳን በማልማት ከ11 ሚሊዮን ኩንታል በላይ ምርት ለመሰብሰብ እቅድ መያዙን የቢሮ ኃላፊ አቶ መምሩ ሞኬ አንስተዋል። ከዚህ ውስጥም 98,641 ሄክታር መሬት በገብስ፣ በስንዴ፣ በጤፍ፣ በቦሎቄና በሌሎች ዋና ዋና ሰብሎች የሚሸፈን ሲሆን ቀሪው በአገዳና ስራስር ተክሎች ይሸፈናል ብለዋል። በመኸር ከሚለማው መሬት ከ25 ሺህ ሄክታር በላዩ በኩታ ገጠም በማልማት ምርትና ምርታማነትን ለማሻሻል ከተረጂነት ለመላቀቅ የተያዘውን ግብ ለማሳካት በትኩረት ይሰራል ማለታቸውን ኢዜአ ዘግቧል። ተመልካቾች፣ ሸማች ዜናችን የተከታተላችሁትን ይመስል ነበር። ትዝታ ደሳለኝ መረጃዎችን ወደ እናንተ ሳደርስ ቆየው። ከቀሪ የዓለም ሸማች መሰናዶች ጋር መልካም ቆይታ።